በጣት የሚቆጠሩ ግንኙነቶች የነበሩን ግንኙነቶች እግዚአብሔር በሚያውቀው አጭር ጊዜ፣ በአጭር ጊዜ፣ ምክንያቱም ጧት ተገናኝተን ማታ ተገናኝተን ጧት መለያየት በጣም በላይ ላይ የሰለጠነብኝ ጥሩ ያልሆነ ስሜት በነበረበት ሰዓት ላይ ማታ ተገናኝቶ ጧት የመለያየት ነገር ነው የነበረው እንጂ እኔና እሷ አብረን አንድ ፎቶግራፍ እንኳን የለን። ምሳ በልተን እንኳን አናውቅም።
ከምር ነው።
እግዚአብሔር በሚያውቀው።
ዝም ብዬ ሳስበው እኔ show ላይ መቅረብ ዛሬ በጣም ጥሩ ይመስለኛል። ለምን ልጅቷ social media ላይ ወጥታ፣ ማለት ያንተ ባለቤት ልጅቷ አውቀሃታል፣ እዛ ላይ ወጥታ እንትን ሰጥታለች የራሷን። አንተ ደግሞ መልስ መስጠትህ ተመልካቾች ሁለቱንም side ሰምተው የራሳቸው ውሳኔ ላይ ሚዛናዊ የሆነ ውሳኔ ላይ የሚደርሱ ይመስለኛል። በጣም አሪፍ። አሁን ልገባ ነው። በቃ በኋላ እደውልልሃለሁ። አትጥፋ ነብር፣ ይመችህ። በጣም አሪፍ። Wow እከ አትጥፋ፣ እሺ አትጥፋ፣ ብቅ በል እንጫወታለን። Wow ወይ እከ hello፣ በእውቀቱ በውቄ በእናትህ interview ን አየሁት በለኝ። እንዲህ እኔ እኮ በቃ እከ እንደዚህ funny ም ነው፣ በዛ ላይም ደግሞ በጣም ግራ ነው ያጋባኝ። እንዴ መጀመሪያ ከልጅቷ ጋር እንደዚህ ደረጃ ከተደረሰ በኋላ እጮኛዬም አይደለችም ሚስቴም አይደለችም፣ በቃ ማታ ተገናኝተን ጠዋት ነው አይነት ነገር የምንለያየው። እንዴ ፎቶ የለም ምሳም የለም። እንዴ እንደዚህ ሲል መሀል ላይ በቃ በውቄ ምን እንደመሰለኝ ታውቃለህ? ይሄ በቃ በፊት የሚሰራው ድራማ አለ አይደል? አዎ ቤቶች እንደሱ አይነት sitcom ለኢቢኤስ ጽፎ እሱን script እያነበበ ነበር የመሰለኝ። Wow! እና በቃ ምን ልበል፣ በቃ ባጭሩ የሆነ part ላይ ሲደርስ ይሄ በቃ ተተርጉሞ ያላለቀ የቃና የኮሪያ ፊልም የለም እንደዛ ነው የመሰለኝ። Wow! በነገራችን ላይ ግን እከ በጣም ወዳጄ ነው፣ በጣም ጓደኛዬ ነው። አዎ በቃ በኋላ እደውልልሻለሁ ነበር። ቻው፣ bye bye። አንድ ነገር ልንገርህ አይደለም እንደዚህ አይነት ነገር እኔ ቀድሜ ተናግሬያለሁ። ድሮ ገብቶ ካለ social media መንግስት የሆነ የሚቆጣጠር ነገር ካላደረገለት በቃ መረን የለውም። ገብቶ ካለ አይደለም እና ምልክ አሁን ድሮ ጥሩ ጥሩ ባህሎች ነበሩ። ገብቶ ካለ አይደለም በሽምግልና የሚባል ነገር ነበር። አሁን ሰው የምታስታርቅበት የዚህ ዘመን ሽምግልና አሁን social media ላይ መገድገድ ነው፣ post ማድረግ ነው። ገብቶ ካለ አይደለም በጣም ሰው ስል እየሆንን መተናል። Honestly speaking, I'm sorry to say እና ይሄ social media የፈጠሩት ሰዎች ራሱን የቻለ ሃንክ ፓንክ ነው። ገብቶካል? ሃንክ ፓንክ ራሱን የቻለ ይሄ እንትን ነው። ምንድን ነው የምትሉት? Celebrity man ገጀራ ነው። ማቸተ ማቸተ ገብቶካል አይደል? እኔም እኮ አሁን ብትጠሩኝ እንደው ሰይፉን ብደውልልኝ honestly speaking ምልክ ሁሉም ወንድመ ነው፣ ሁሉም እህተ ነው። ኢትዮጵያዊ ነን አይደለም እንዴ? የምጠበቅብኝን እኮ ለመሸምገል እመጣለሁ። እኔ ብቻ አዋጣ አትበሉኝ እንጂ እሸመግላለሁ እኮ በደንብ አድርጌ ነው። ገብቶካል አይደለም?
የእከ interview ሁለት ጊዜ ነው ሶስት ጊዜ አይቼዋለሁ። የኢትዮጵያ ሕዝብ አብዛኛው ማለት ይቻላል እስካሁን interview ግራ አጋብቶታል። ምን ለማለት እንደፈለገም አንዳንዱ አልገባውም። ይህንን interview ለሌላ ሰው ከማስረዳት ይልቅ ማራቶን ሳያርፉ ሶስት ጊዜ መሮጥ ይቀላል።
እከ የተባለው ምንድን ነው ያለው? እዚህ ጋር አላውቃትም ይላል። እዚህ ጋር ደግሞ እንትን ይላል። እዚህ ጋር ስሟን አላጠፋም ይላል። ይቆይና ደግሞ ያጠፋል። ምንድን ነው የሚሰራ ያለ? እንዲህ ሰይፉ ፋንታሁን እኮ ቀላል እኮ ነው። እሱ አጠገብ አይደል እንዲህ ያለ? ሰይፉ ፋንታሁን እኮ ለሁለቱ የሚታረቁበትን ቅድመ ሁኔታዎች ደርድሮ ማደራደር እኮ ነው። ቀላል ነው።
ጓዶች፣ እውነቱን ለመናገር ማንም ላይ ማንም ሰው የመፍረድ ስልጣን የለውም። አንደኛ ሙሉ ታሪኩን የሚያውቀው ፈጣሪና እነዚህ ሰዎች ብቻ ናቸው። ማንም ሰው አይፈርድም ማንም ሰው ላይ። ግን እንደ interview ሳይሆን እኔ በጣም ነው ግር ያለኝ። እኔ ዚምባብዌ ከ30 ዓመት በላይ ቆይቻለሁ። ምርጥ የተባሉ የዚምባብዌ action romantic ፊልሞችን ተርጉሜያለሁ በብቻዬ። ባለፈው ግን መጥተው የዚምባብዌ ጓደኞቼ እንደ አጋጣሚ ሰይፉን እያየን ነበር።
ከዚምባብዌ ቋንቋ በአማርኛ እንዳልተረጎምኩኝ ስንት ፊልም፣ የሰይፉን ግን በአማርኛውን ወደ ዚምባብዌኛ ቋንቋ መተርጎም በጣም ነው የከበደኝ። ጓዶች፣ ጓደኞቼ እስኪያላግጡብኝ ድረስ ነው። አማርኛ አትችልም እንዴ እስክባል ድረስ። መሰረተ ትምህርት ብዙ ነገር ታውቃላችሁ እናንተ። ሰይፉ፣ ምን ነው ወጉኝ ውጉኝ አልሽሳ?
Listen, I am married to my beautiful Ethiopian wife, and I can hear Amharic very well. My beautiful wife, come here. Wait, did you clean the floor? What about the dishes? Then what are you waiting for? So I was looking at this interview, and apart from the mother of his children, the woman he dated, this man, I can tell he was a pimp. እንዲህ ፎቶግራፍ እኮ ግን አፄ ምኒልክና እቴጌ ጣይቱም ነበራቸው።
እኔ በበኩሌ መንገዱን ጨርቅ ያድርጉላቸው ነው የምለው።
እኔ እንትኑን አይቼዋለሁ፣ interview ን ነው የምልህ ነው። ይሄ ነገር በልጅቷ ቪዲዮ እና ልጅቷ በለቀቀችበት ቻናል እና በሰይፉ መቅረቱ ጥሩ ነው ባይ ነኝ። በዚሁ ብዙ ሰው ተነጋግሮበታል፣ ግን በዚሁ መቅረቱ ጥሩ ነው። ምክንያቱም የሰው አእምሮ በእንደዚህ አይነት ነገር እንዲቆጣጠሩት የሚፈልጉ እነዚህ ምንድን ነው የሚሏቸው የ YouTuber ኦች ወይም እንደዚህ ቀይ ወጥ መብያ እንደዚህ የሚያራግቡ ሰዎች አሉ። እና እነዚህ እንዲህ ሲያራግቡ አየህ፣ እንደ ልደቱ አይነቱ ደግሞ እዛ ውጭ ሆኖ ይፈትላል። እንደው ይህ መናጢ እንደው ምን እየፈተለብን ይሆን ባካችሁ እንደው።
እከ በጣም ነው የተመቸኝ። በጣም አሪፍ ነው። በጣም ወድጄዋለሁ። እንደውም ደግሞ ራሱ የሚቀጥለው ወር ላይ ቢቀርብ አሪፍ የሚሆን ይመስለኛል። በጣም አሪፍ፣ በጣም ወድጄዋለሁ።
ሁሉም ሰው እንግዲህ እንደሚታወቀው የራሱ አይነት እይታ አመለካከት አለው እንደራሱና በእኛ ሙያ ምን የሚባል ነገር አለ? There is no ምንድነው such thing as bad publicity የሚባል አለ። እና በቃ ለራሱ የሰራው ማስታወቂያ ሰይፉ ላይ ከአሁን በኋላ በቃ ትተኮሳለች።
እከና የቀድሞ እጮኛ ወይ ባለቤቱ እነሱ ይጨቃጨቃሉ። የሚሸቀለው ግን አባይ ሰይፉ ነው በዩቲዩብ። ምን አጨቃጨቀኝ?
እከም ሰይፉም ሌቦች ናቸው። ከዚህ ውጣ አንተ። ሁለቱም እየሰሩ ያሉ ለዩቱባቸው ነው። We don't care about politics.